ምናልባት እንዲሁ ነገሩን ለመከለስ ያህል ማለት ነው። ትናንትና ስለ ሕያው ነፍስና ሕያው መንፈስ ወይም ደግሞ ሕይወተ ነፍስና ሕይወተ መንፈስ የሚል ነገር ነው ትናንትና የነበረውና ሁለቱን እያወዳደርን ነው። ሕያው ነፍስ ያለው ሰው ኑሮ ምን እንደሚመስል፣ ከስጋ ሲለይ የት እንደሚሆን፣ ከዚያም የዘላለም ፍጻሜው ደግሞ ምን እንደሚሆን አይተናል። እንደገና ሕያው መንፈስ ያለው ሰውም እንደዚሁ ምን እንደሚሆን የሁለቱን እያነጻጸርን ትናንት አይተናል። ምናልባት ወደኋላ መለስ ብለን ማሰብ ነው ማለት ነው። ግን ዋናው ነጥብ ግን ሕይወት ማነው ሕያው ነፍስ ያለውና ሕያው መንፈስ ያለው ሰው ልዩነታቸውን ማወቅ ነው። የተለያዩ ናቸው። ፈጽሞ ሊቀላቀሉ ሊወዳደሩ አይችሉም። እና በሌላ አባባል አሮጌው አዳምና አዲሱ አዳም፣ የፊተኛው አዳምና ኋለኛው አዳም ተብለው ነው የሚታወቁት። ፊተኛው አዳምና ኋለኛው አዳም ይባላሉ። ክርስትና የሚመሰረተው በዚህ ላይ ነው። የዚህን የሁለቱን ሚስጥር ለይቶ በማወቅ ላይ የተመሰረተ ነው ክርስትና። ክርስትና በተቀብያለሁ በድኛለሁ ላይ የተመሰረተ አይደለም። እኛ በምንለው ላይ ወይም በተሰጠን ስያሜ ላይ የተመሰረተ አይደለም። እነዚህን ሁለቱን ለይቶ አውቆ የትኛው እንደሆኑ ማንኛው እንደሆን ማረጋገጥ አለብን ማለት ነው። መጽሐፍ ቅዱስ ሲናገር እንዲህ ይላል። ሮሜ 8 9ኛውን ቁጥር ስታዩት 10ኛውን መጨመር ይቻላል፣ 11ኛውን መጨመር ይቻላል። ይሄ ሶስቱ ቁጥሮች የያዙት ነገር አለ። ስለነዚህ ልዩነታቸውን ሲነግረን ማለት ነው። ቁጥር 9 እንዲህ ይላል፣ የእግዚአብሔር መንፈስ በእናንተ ቢኖር፣ በመንፈስ እንጂ በስጋ በምን ናችሁ እንጂ በምን አይደላችሁም። ግን እንዲሁ እንዳለን ማለት ነው። አሁን አሁን እንዲህ እንዳለን ማለት ነው። በምንድን ናችሁ? በመንፈስ እንጂ በስጋ አይደላችሁም። የክርስቶስ ኢየሱስ መንፈስ የሌለው ግን ያው የእርሱ ወገን አይደለም ይላል ቁጥር 9። አሁን እዚህ ጋር ልዩነቱን እያሳየን ነው። ቀጥሎ ደግሞ ኢየሱስ ክርስቶስ በእናንተ ውስጥ ቢኖር ይላል እዚያው ጋር ቁጥር 10 ደግሞ ኢየሱስ ክርስቶስ በእናንተ ውስጥ ቢኖር ሰውነታችሁ ስለ ኃጢአት የሞተ ነው፣ መንፈሳችሁ ደግሞ ስለ ጽድቅ ምን ያለ ነው? ሕያው ነው። እያለን ነው ግን ልብ በሉ፣ እንደዚሁ እያለሁ ነው ይሄ። ከዚያ ቁጥር 11 ስትሄዱ ደግሞ ኢየሱስ ክርስቶስን ከሙታን ያስነሳው የእርሱ መንፈስ በእናንተ ውስጥ ቢኖር፣ ክርስቶስ ኢየሱስን ከሞት ያስነሳው እርሱ ለሚሞተው ሰውነታችሁ ሕይወትን ሰጠዋል። አሁን እየነገረን ያለው በደንብ እንድትሰሙኝ፣ የመጀመሪያው ቁጥር 9 ማለት ነው ማንነታችን ነው የሚነግረን፣ ማንነታችን ነው። ቁጥር 10 ደግሞ የሚነግረን ማለት ነው የኑሮ ዘይቤያችን ነው የሚነግረን። ቁጥር 11 ደግሞ ፍጻሜያችን ነው የሚነግረን። በደንብ እዩት። ግልጽ ነው ሳወራ። ቁጥር 9 ማንነታችን ነው። ምክንያቱም የእግዚአብሔር መንፈስ በእናንተ ቢኖር እናንተ ምንድን ናችሁ? በመንፈስ እንጂ በስጋ አይደላችሁም። ማንነት ነው። የክርስቶስ ኢየሱስ መንፈስ የሌለው ግን የእርሱ ወገን አይደለም። ይሄ ማንነት ነው። የክርስቶስ ወገን መሆን ማለት ማንነት ነው። አለመሆን ደግሞ ማንነት ነው። ይቀጥልና ኑሯችን ደግሞ ምን እንደሚመስል ኢየሱስ ክርስቶስ በእናንተ ውስጥ ቢኖር ይላል 10ኛው ቁጥር። ልብ በሉ። ሰውነታችሁ ስለ ኃጢአት ምን ያለ ነው? መቼ? መቼ? አሁን። ክርስትና ነው እያወራን ያለ ነው። ሰውነታችሁ ስለ ኃጢአት አሁን የሞተ ነው። ኃጢአት አያውቅም። ኃጢአት አይገባውም። ስለ ኃጢአት አይመራመርም። ስለ ኃጢአት አያወራም። ስለ ኃጢአት ጊዜውን አያጠፋም። ከኃጢአት ጋር ግንኙነት የለውም። ምን ያለ ነውና? ስለምን? ስለ ኃጢአት ጉዳይ የሞተ ነው። ብታወሩት አይገባውም። ንስሐ የምታስገቡት አይደለም፣ አይገባውም። መንፈሳችሁ ግን የትኛው? ቁጥር 9 ላይ ምናችን ነው ብያችኋለሁ? ማንነታችን አይደል? ቁጥር 9 ላይ ያለው ማንነት፣ ቁጥር 10 ላይ ደግሞ መንፈሳችሁ ግን ስለ ጽድቅ ምንድን ነው? ስለ ጽድቅ ምንድን ነው? ንቁ ነው። ስለ ጽድቅ ቢናገሩት ይሰማል፣ ቢያሳዩት ያያል።
ስራ ቢሉት ይሰራል። ስለምን? ጽድቅ። ስለ ጽድቅ። ስለ ኃጢአት ብትሉት ግን ምን እንዳወራችሁት አይገባውም። ምን እንደምትነግሩት አይገባውም። ምን እያወራችሁ እንዳለ አይገባውም። አይደለም ክርስትና የማታለል ራስን መሸንገል እኮ ነው። ሌላውን የሸነገልን እየመሰለን ራሳችን እየሸነገልን ነው ዘመናችንን የምንጨርሰው። እና ክርስትና ይሄ ነው። ሁለቱ ሰዎች ነው እያወራ ያለሁት። እያነጻጸርን ጀምረን ነው ትናንትና ሳንጨርሰውና ሳንቋጨው የነበረና እሱን ለመጨረስ ነው። ይቀጥልና ማለት ነው እንዲህ አይነት የኑሮ ዘይቤ ስለ ጽድቅ ንቁ የሆነ፣ ስለ ጽድቅ ትጉ የሆነ፣ ስለ ጽድቅ ቅን የሆነው ይሄ ሰው ማለት ነው። ምክንያቱም ሕያው ነው። ስለዚህ እንቅስቃሴ ሁሉ በመንፈስ ነው። እንግዳውስ ይላል ከዚያ በኋላ ኢየሱስ ክርስቶስን ከሞት ያስነሳው የእርሱ መንፈስ አሁን በምናችሁ ካለ፣ በኑሯችሁ፣ በእንቅስቃሴያችሁ የሚመራችሁ የሚያሳያችሁ እርሱ ከሆነ፣ በእርሱ የምትኖሩና በእርሱ የምትመላለሱ ከሆነ፣ ኢየሱስ ክርስቶስን ከሞት ያስነሳው እርሱ በእናንተ ውስጥ በሚኖረው፣ መቼ በሚኖረው? አሁን በሚኖረው በመንፈሱ በዛን ጊዜ ለሚሞተው ሰውነታችሁ ምንን ይሰጠዋል? ሕይወትን ይሰጠዋል። እሺ፣ ምንን ይሰጠዋል? እንግዲህ ልብ በሉ። ክርስትና መነሻ አለው፣ ሂደት አለው፣ ፍጻሜ አለው። ፍጻሜው ግን ይሄ ነው። ማንነቱም መንፈስ ነው፣ ኑሮውም በመንፈስ ነው። ከዚያም ፍጻሜውም በመንፈስ ነው። ከዚያ ያለፈ ነገር የለም ማለት ነው። ይሄ ስለ ዳነ ሰው ወይም ክርስቲያን ስለሆነ ሰው ስናወራ፣ ስለዚያኛው ደግሞ ላውራላችሁ። ያኛው ደግሞ ሕያው ነፍስ ነው ወይም ሕይወተ ነፍስ ነው ያለው። ይሄኛው ሁልጊዜ ቁርኝቱ ከዳቢሎስ ጋር ነው። ትናንት ነካክችላችኋለሁ። ራስ ወዳድ ነው ብያችኋለሁ። ስግብግብ ነው፣ ስግብግብ ነው። ሁልጊዜ ሰው መኖር የሚችለው በሚበላ፣ በሚጠጣ፣ በሚለበስ፣ በዚህ ዓለም በሚታይ ነገር ነው። በዚያ ነው ሰው መኖር የሚችለው። ያ ካለው መኖር ይችላል፣ ያ ካለው ማረፍ ይችላል ብሎ ነው የሚያምነው ይሄኛው ሰውዬ። ለምሳሌ ያህል ሉቃስ ሂደን ብናነብ ሉቃስ 12 ላይ በተለይ 20 እና 21ኛዋን ብቻ፣ እንትኑ ወደኋላ ታሪኩ ረዘም ያለ ነው፣ ግን 20 እና 21ኛዋን ቁጥር ብቻ እናያታለን ለአሁን።
እግዚአብሔር ግን አንተ ሰነፍ፣ በዚህች ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብኸው ለማን ይሆናል አለው። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድም ባለጠጋ ያልሆነ እንዲህ ነው።
ልብ በሉ። ይሄ ሰውዬ ከላይ ከፍ ብሎ ብዙ ሀብት አግኝቷል፣ ብዙ ምርት አግኝቷል። ሰበሰበ፣ አከማቸ፣ ጎተራ በጎተራ ሆነ። ከዚያ በኋላ ቁጭ ብሎ ነው ከ17 ጀምራችሁ እያነበባችሁ ስትሄዱ ማለት ነው። ቁጭ አለና እንዲህ አላት፣ ነፍሴ ሆይ እረፊ፣ ብይ፣ ጠጪ። ምን በይ? ነፍስን የሚያሳርፋት ምን መስሎት ነው? እንጀራ ይመስላችኋል? ስንቱ እየተንከራተተ ነው። ምን ፍለጋ? ግን እንጀራ አግኝቶ ያረፈ ሰው አታገኙ። የነፍስን ጉድለት፣ የነፍስን ቅብዝብዝነትና ቅዠት እንጀራ አይሞላውም፣ ብር አይሞላውም፣ ቁሳቁስ አይሞላውም። የሚሞላው አንድ ብቻ ነው። ስለዚህ ብይ ጠጪ አላት። ከዚያ በኋላ አንተ ሰነፍ፣ ነፍስን አሁን ሊወስዷት ነው። ይሄ ያከማቸውና ብይ ጠጪ እድሜ ዘመንሽን ያልካት ለማን ሊሆን ነው? በእግዚአብሔር ፊትም ባለጠጋ ያልሆነ እንዲሁ ነው። በእግዚአብሔር ፊት ባለጠጋ ያልሆነ ሰው ሊያርፍ አይችልም። በዚህ ዓለም ባለጠጋ በመሆኑ ሊያርፍ አይችልምና ማለት ነው። ስለዚህ በዚህ ዓለም ያለን ነገር ልበሉ ለሚመጣው ዘመን ማገልገል ሲችል ብቻ ነው። አሁን ያላችሁ ጉልበት፣ አሁን ያላችሁ ሰውነት፣ አሁን ያላችሁ ገንዘብ፣ አሁን ያለን የምንለው ነገር በዚህ ዓለም ያለው ነገር ግን ለሚመጣው አገልግሎት መስጠት ሲችል ነው ክርስቲያን የምንባለው ወይም በመንፈስ ወይም የዳነ ሰው የምንባለው ያን ጊዜ ነው። ይሄ የዳነ ሰው ይባላል። አገልግሎት በአንደኛ ጢሞቴዎስ ምናልባት ዝናቡ ከረበሸን ማለት ነው። በአንደኛ ጢሞቴዎስ 6 ምናልባት 17ኛው ቁጥር ይመስለኛል ሲነበብ ያስታውቀናል። በአሁኑ ዘመን የሚል ነው፣ ባለጠጋ የሆኑትም ይላል።
በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው።
አሁን የቅድሙ ሰውዬ ተስፋ ያደረገው ምንድን ነው? አዎ፣ ለምሳሌ ወይ ትቶት የሚሄድ ነው። ልብ በሉ፣ ያላችሁ ከውበት ጀምሮ ውሰዱ። ውበት ሊሆን ይችላል፣ እውቀት ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ስልጣን ሊሆን ይችላል፣ ወገን ሊሆን ይችላል። ይሄ ግን ማለት ነው ወይ ትቷችሁ ይሄዳል ወይ እናንተ ትታችሁ ትሄዳላችሁ። አብሮ ሊኖር አይችልም፣ አይችልም። የቅድሙ ሰውዬ ስላለው ደስ ብሎት እረፍት የሚያገኝ መስሎት ነበረ። ግን ድንገት ሳያስበው ምን መጣ? ነፍሱን የሚወስድ መጣ ማለት ነው። አሁን እዚህ ጋር ደግሞ በአሁኑ ዘመን ምን ያላቸውን ባለጠጎች የሆኑትን እንዲህ ብለህ አሳስባቸው ነው የሚለው። በእግዚአብሔር እንጂ በሚያልፍ ነገር ምን እንዳይሉ፣ እንዳይመኩ ይላል። ደስ እንዲለን እንዳይመኩ ምከራቸው። በዚያ ነገር ማገልገል የሚገባቸውን አገልግለው እንዲያልፉ ለሚመጣው ዘመን ይላቸዋል። እና የአሁኑን ዘመን ተስፋ የሚያደርገው ሕያው ነፍስ ያለው ሰው ነው። ሕያው መንፈስና ሕያው ነፍስ ግን በአንድ ሰው አይኖርም። ይህን እርግጠኛ ሆነን ነው ማወቅ ያለብን። አይኖርም ስላችሁ እንዲገባችሁ፣ ሕያው መንፈስ ሊኖረን የሚችለው ሕያው ነፍሳችንን ምን ስንል ነው ብያለሁ ትናንት? ስንክድ ነው። እንደሌለን ስንቆጥር ነው። እንደሌለን ስንቆጥር ነው። አማኝ የሚባለው ይሄ ነው። እምነት ማለት ይሄ ነው። አንድ ሰው ሲያምን ማለት ነው፣ ነፍስ ማለት እኔ ማለት ነው፣ ወይም ራስ ማለት ነው። ራስን መካድ ወይም ነፍስን መካድ ነው የሚለን መጽሐፍ ቅዱስ። ከሁለት አንዱ ነው። ሰው ራሱን ሲክድ ወይም ነፍሱን ሲክድ ማለት ነው ሌላ የሚያምነው አለ ማለት ነው። ስለዚህ ራሱን በራሱ የነበረውን በራሱ ዘንድ ያለውን ነገር መታመን ተወና አሁን በማን መታመን? በክርስቶስ ሲታመን ያን ጊዜ በነፍሱ ይሄ ነው ያ ነው ብሎ የሚመካው ነገር የለውም ማለት ነው። የሚያስበው ነገር የለውም። እንግዲህ ሕይወተ ነፍስ ወይም ደግሞ ሕያው ነፍስ ያለው ሰው ባህሪውን ሁሉ ስናይ ይታወቃል። አሁን ከእንትን ውጪ እንዳወራውላችሁ ማለት ነው። ሁልጊዜ ማንን እያታለለ ነው የሚኖረው? ራሱን እያታለለ ነው የሚኖረው። ግን ማንን ያታለልኩ እየመሰለው፣ ሌላውን ሰው ያታለለ፣ ሌላውን ሰው የዋሸ እየመሰለው፣ ግን እየዋሸ ያለው ማንን ነው? ራሱን ነው። እና አንዳንዱ ቅድም እንደነገርኳችሁ ማለት ነው ስልኩን ፊት ለፊቱ አድርጎ game እየተጫወተ ምን እያደረክ ነው ብትሉት መጽሐፍ ቅዱስ እያነበብኩ ነው ይላቸዋል። አንዳንዱ ደግሞ ማስታወሻ እየያዝኩ ነው በስልክ ይላቸዋል። ሄድ ስትሉ ግን አይደለም። አንድ ጊዜ ያጋጠመኝን ልንገራችሁ። አንድ በጣም ክፉ መንፈስ የሚጠቀምባት ሴት ናት። ግን እሷ አታውቅም፣ ሰውም አያውቅም። በቃ እንደ ይሄ choir የሚባል መቼም እሱ የማይሰበስበው ጉድ የለም። የእሱ አገልጋይ ናት። እና እዚያ እያለች አንድ ቀን ግን እንደዚህ መጣችና እንደዚህ ቁጭ ብለን ማለት ነው አንድ የመጽሐፍ ቅዱስ ክፍል አውጥታ እንድታነብ ነገርኳት። ከመንገዴ በፊት እኔ ይህንን ላነብላት ያልኩትን የመጽሐፍ ቅዱስ ክፍል ነገርኳት። መጀመሪያ እሱን ልንገራችሁ። ከዚያ አውጪ አልኳት። እውነት ነው የምነግራችሁ። ሌላ ላይ ዝም ብላ ከፍታ ያዘች። አገኘሽ? አዎ። ያው በትክክል የሆነውን ነው የምነግራችሁ። አገኘሽው አይደል? አዎ። እንግዲህ የሚነበበው ክፍል አንደኛ ዮሐንስ ነው። ምዕራፍ 3 ላይ ያለ ክፍል ነው የሚነበበው። እሷ የት አለች መሰላ? ኢሳይያስ ላይ ነው ያለችው። ኢሳይያስ ላይ አግኝቼዋለሁ አለችኝ። አዎ። ከዚያ እኔ ማንበብ ጀመርኩ። አገኘሽው አይደል? አዎ። መጽሐፉን የያዘችው እንዲህ ብዬ ሳይ ያው ኢሳይያስ የት ጋር እንዳለ ለእኔ አስቸጋሪ አይደለም። ከዚያ ከተቀመጥኩበት ብድግ አልኩና እሷ ጋር ሄድኩኝ። ሄድኩና ኢሳይያስ ማለት ነው እንዲህ አንደኛ ዮሐንስ ጸጥ። ከዚያ በኋላ እሺ እስኪ አንደኛ ዮሐንስ አውጪ፣ ወዴት እንደሆነ አታውቅም። በኋላ ራሱን ክፍሉን ማለት ነው የእሷ ላይ አወጣውና በይ ቁጥሯን በጣት ነክቼ ማለት እዚህ ጀምረሽ ታነቢያለሽ አልኳትና ቁጭ አልኩኝ። አሁን ልክ ማለት ነው ማንበብ ስትጀምር፣ ገና ማየት ያንን ክፍል ብቻ ማየት ስትጀምር እንዲህ እንዲህ ትላለች፣ እንዲህ እንዲህ አይኗን ታደርጋለች። አንብቢም እንጂ ትላለች። ከዚያ አንብቢ እንጂ ትላለች። በእግዚአብሔር ፊት እያወራላችሁ ነው። ራሱን ሲሸነግል የሚኖር ሰው ገብቶሃል። የህይወት መንፈስ ካለው ሰው ጋር ሲገናኝ ብቻ ነው መፍትሄ የሚያገኘው። ያለዚያም መፍትሄ አያገኝም። በኋላ ላይ ሄደብኝ አለችኝ። ምኑ በቃ በዚህ ሄደ በዚህ ሄደ ትለኛለች። የሚሄድ ነገር እኮ የሚታይ የለም። አሁን ማንበቡ ቀርና በዚህ ሄደ በዚህ ሄደ ትላለች። ከዚያ በኋላ እንዲህ እንዲህ ተንቀጠቀጠችና መጽሐፉን ወርውራ እሷ ወደቀች። ቅድም ብያቸዋለሁ። ሕያው ነፍስ ያላቸው ሰዎች ሁሉ የዲያብሎስ ጥገኞች ናቸው። በዲያብሎስ ጥበብ፣ በዲያብሎስ ኃይል ነው የሚኖሩት። በአጠቃላይ ዲያብሎስ ተግባሩን የሚያከናውነው ወይም ራሱን የሚገልጠው በእነዚህ ሰዎች ነው። ዲያብሎስ ራሱን የሚገልጥባቸው ሰዎች አሉ። እግዚአብሔር ራሱን የሚገልጥባቸው ሰዎች አሉ። ሰው ጥገኛ ነው ምንጊዜም ቢሆን። ሰው ብቻውን ራሱን ችሎ አይኖርም። ሕያው ነፍስ ያለው ሰው ከሆነ የዲያብሎስ ጥገኛ ነው። ሕያው መንፈስ ያለው ከሆነ ደግሞ የእግዚአብሔር ጥገኛ ወይም ከእግዚአብሔር ጋር የተባበረ ነው። እነዚህ የሁለቱ ሰዎች ምስጢር በትክክል እየታወቀ መሄድ አለበት፣ አሁን ባለንበት ዘመን ማለት ነው። ዛሬ መጽሐፍ ቅዱስ ሲነግረን በተለይ ሁለተኛ ጴጥሮስ ምዕራፍ 2 እና ይሁዳ የሚያስተምረውን በደንብ ማየት መቻል አለባችሁ። እዚያ ጋር የበለዓምን ትምህርት የሚያስተምሩ ይላል። የኒቆላውያንን ትምህርት የሚያስተምሩ፣ የኤልዛቤልን ትምህርት የሚያስተምሩ ይላል። ትምህርት አላቸው፣ ያስተምራሉ። ግን የኒቆላውያን ትምህርት ነው። የበለዓማውያን የማታለል ትምህርት ነው። የማሳት ትምህርት ነው። የኤልዛቤል የማሳት ትምህርት ነው። ያንን ነው የሚያስከትሉት ይላል። እንደገና በዮሐንስ ራእይ ደግሞ ምዕራፍ 2 እና ምዕራፍ 3 እንደስታነቡ ሐዋርያ ሳይሆኑ ሐዋርያት ነን የሚሉ ይላል። ግን ምን ሳይሆኑ? ልብ በሉ። ሕያው ነፍስ ያለው ሰው ሁልጊዜ የሚመኘው ምኞት አለ። ለምሳሌ መንፈሳዊ መሆን አይችልም፣ ግን መንፈሳዊ መሆን ይፈልጋል፣ ግን ሊሆን አይችልም። ሕያው ነፍስ ያለው ሰው፣ ነፍሱን ያልካደ ሰው መንፈሳዊ ሊሆን አይችልም። ያንን ምኞቱን ግን ማለት ነው፣ ያንን ምኞቱን ግን ምን ያደርጋል መሰላችሁ? በራሱ ያደርገዋል። በራሱ ማለት ነው። በራሱ ከዲያብሎስ ጋር ተስማምቶ ማለት ነው። ከዲያብሎስ ጋር ተስማምቶ። አንድ ጊዜ የገጠመን ደግሞ ልንገራችሁ። እንደዚህ ተነቃቅተን እንጸልያለን እና ጥሩ መንፈስ ውስጥ ነው ያለው። በዚያ ላይ እያለ ግን በሌሎቹ ሕይወት የሚሆነውን እያየ አንዱ በጣም ቅንዓት ይሞላበታል። ከዚያ መጨረሻ ብድግ አለ። ከዚያም መተንበይ ጀመረ እና ከዚያ ሁላችንም አሜን እንለዋለን። እሱ ሲተነብይ እሱ የሚለውን ብቻ በአጠቃላይ። ከዚያ ከመጽሐፍ ቅዱስ ይህንን አውጡና አንብቡልኝ ይለናል። አውጥተን እናነብለታለን። ግን ደስተኛ መሆን አቃተን። ትልቁ የነበረው ምልክት ሁላችንም ደነገጥን። ምን አስደነገጣችሁትን አናቅም። ምክንያቱም ሌላ ነው አሁን ጣልቃ የገባው፣ ይታወቃል፣ አያስቸግርም። ሌላ ጣልቃ ድንጋጤ ተፈጠረ። ከዚያ በኋላ ሁሉም በቃ ከዚያ መጨረሻ ላይ እያለን እያለ እኔ ክርስቶስ ነኝ እያለ ያወራልናል። እኔ ክርስቶስ ነኝ፣ ያንቺን ችግር አይቻለሁ ይላል። ይጠራና አንዷን ወይ አንዱን ያይና ያንተን ችግር አይቻለሁ ይላል። ይጠራና ከዚያ በጣም ተቸገርን። ስንቸገር በቃ እንትን ሲለኝ እኔ ነኝ ተነሳው ነው ወጣው። ስወጣ አንድ ጓደኛ አለኝ እንዲህ አብረን የምንንቀሳቀስና እሱ ተከትሎ ወጣ። በጣም የቆየ ታሪክ ነው የማወራላችሁ። ምናልባት 83 አካባቢና 84 አካባቢ የሆነ ነው። ተከትሎ ሁለቱ ወጣን። ከውጭ ግን በሩን ዘጋ ነው፣ ሌላው ሰው እንዳይወጣ ማለት ነው። ሄድንና ሌላ እንደ ቢሮ የምታገለግል ክፍል አለችና እዚያ ገብተን ይሄ ነገር ምን እንደሆነ መጸለይ ያለብን አልን።
ልክ ልንጸልይ ገና ሳንንበረከክ ማለት ነው፣ ልንጸልይ ነው እኛ ስንል እኔ አላውቀውም፣ ሚዶ ነው፣ ከእንጨት የተሰራ ሚዶ ጨሌ የሚባል ተጠምጥሞበት እሱን አየሁና ያንን አብሮኝ ያለውን ልጅ እንዲህ አልኩት፣ እንደዚህ አይነት ነገር ነው ሳማየው ፊት ለፊት ይለዋል። እሱማ ጨሌ ነው አለኝ። እሱ ያውቃል። እኔ አሁን አላውቀውም ጨሌ የሚባለውን፣ እሱ የሸዋ አካባቢ ልጅ ስለሆነ ያውቃል። ይሄንን አምልኮው በሱ ነው። በጣም የሚመለክ ነው። ጨሌ ማለት በጣም የሚፈራ ነው። ከዛ በኋላ ይሄ የጨሌ መንፈስ ነው አለ። ተነስተን ቀጥታ ሄድንና በሩን ከፍተን ስንገባ ቀጥታ መሀል ላይ ማለት ነው ጥቅልል ብሎ እንደ ውሻ ተኛ። ገና ስንገባ ማለት ነው። ልጅነቱም ስላለ ለመማታት ነው ያሰብኩት እኔ ከተናድጃለሁኝ። እና ከዚያ በኋላ ተነስ ስለው መጮህ ጀመረ። እና ከዚያ በኋላ ያው ብዙ ጨዋታዎች አሉት። ያንን ጨዋታውን ጊዜ አናጠፋበትም። ብቻ ሌላ መሆኑን እንድታውቁት ነው፣ እንድታውቁት ነው። ሁልጊዜ ሕያው ነፍስ ያላቸው ሰዎች ክርስቶስ ኢየሱስን በማመንና በመቀበል ዳግመኛ ያልተወለዱ ሕያው መንፈስ የሌላቸው ሰዎች ማስመሰል ይፈልጋሉ። ያ ነው ስራቸው። ሳይሆኑ የሆኑ መስለው በቃ ተኮፍሰው መቀጠል ነው። ግን ሕያው መንፈስ ያለው ሰው ግን ያውቃል። ምክንያቱም ብርሃንን ያየ ጨለማን አስተማሪ ያስፈልጋል? አሁን ብናጠፋው ማለት ነው። ይሄ አሁን ጨለማ እኮ ነው እያልኩ እንድነግራችሁ ትፈልጋላችሁ? መንገድ ያስፈልጋል እንዴ? አያስፈልግም። ምክንያቱም ምኑን አይታችኋል? ብርሃንና ጨለማውን ታውቁታላችሁ ማለት ነው። ይሄ ነው ልዩነቱ። የዚህን ያህል የጎላ ነው። የዳቢሎስ ጥገኛና ከእግዚአብሔር ጋር ህብረት ያደረገና ከዳቢሎስ ጋር ህብረት ያላቸው ሰዎች ሲገናኙ የዚህን ያህል ነው ልዩነቱ። የሚያስቸግር አንዳንዴ ያሳዝኑኛል። ጠጋ ብለው ሊያታልሉኝ የሚሞክሩ ብዙ ሰዎችን አጋጠመኝና ግን በፊት ጥሩ አልነበርኩም። ቶሎ ብዬ ነበረ እርምጃ የምወስደው። አሁን ግን ቀስ ብዬ ነው፣ ቶሎም አይደለም። በተለይ ደግሞ ይህ አካባቢ ጥሩ አስተምሮኛል። ሁሉም ሸንጋይ ነው፣ አትሸወዱ። ሁሉም ሸንጋይ ነው። እዚህ በጣም ሽንገላ ችግር የለም። እዚህ ምንም ችግር የለም። አንደኛ ራሱ ትምህርቱ እሱ ነው፣ ሽንገላ ነው። እግዚአብሔርንም ሰውንም ለመሸንገል የሚሞከርበት ምድር ይሄ ነው። በትክክል ግልጽ የሆነ መስማት ከፈለጋችሁ እንዲያ ባይሆን ኑሮ የሰው ሕይወት እንዲህ ሆኖ ባልኖረ ነበር። እንደዚህ ሆኖ ማለት ነው። ይህንን የሚመስል ሕይወት ይዞ የኖረው ራሱን እየሸነገለ ሌላውንም እየሸነገለ ነው ማለት ነው። በደንብ እየገባችሁ ከሆነ ማለት ነው። ሕያው ነፍስ ያለው ሰው፣ ሕያው ነፍስ ያለው ሰው የዳቢሎስ ጋር ነው ህብረቱ። ለዳቢሎስ ሕያው ነው። ለዳቢሎስ ምንድን ነው? ሕያው ነው። ምን ማለት ነው? ለዳቢሎስ ንቁ ነው። ዳቢሎስን ለመስማት፣ ዳቢሎስን ለማየት፣ ዳቢሎስን ለመታዘዝ በጣም ንቁ ነው። የእግዚአብሔርን ነገር ብትናገሩ ደግሞ አብዷል እንዴ ነው የሚላችሁ። እብድ ነው እንዴ ይላችሁ። አሁን ይሄኛ የምንለውን ነገር እነዚያ ሰዎች ምንድን ነው የሚሉት? እብደት ነው የሚመስላቸው። በአንደኛ ቆሮንቶስ ምዕራፍ 2 በተለይ 14ኛው ቁጥር 14ኛውና 15ኛውን ቁጥር ብታዩት ማለት ነው ይህንን ነው የሚነግረን። ስለ ሁለቱ ሰዎች ነው የሚነግረን። ሁለቱ ሰዎች ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና ምን አይለውም፣ አይቀበለውም። ምንድን ነው ለሱ? አዎ፣ ይሄ የምናወራው አሁን የእምነት ዘይቤ ሞኝነት ነው ሕያው ነፍስ ላላቸው። ለዚህ ነው አሁን የሚባሉ ነገሮችን ሁሉ ትሰሟቸዋላችሁ፣ የሚያሳዝኑ ናቸው። አዎ ይሏቸዋል አንዳንዶቹ። አንተ የምትለው ወይም እናንተ የምትሉት ነገር ልክ ነው፣ ግን በቃ ግን ልክ ነው አይደለ? ግን ሌላ ልክ አላቸው። ይህን ነው የሚያመጡላችሁ። ምን እያሉ ነው? እየሸነገሉ ነው። ልክ አይደለም እንዳይሉ አቅም የለም። እውነት ነዋ፣ አቅም የለም። አልፎ መሄድ አይችሉም ያንን ጥሶ። ግን ልክ ነው አንተ የምትለው እናንተ የምትሉት፣ ግን እናንተ የምትሉትን መኖር የሚችል ሰው የለም። ሰው ደካማ ነው፣ ሰው እንትና ነው፣ ሰው እንትና ነው። ይቀጥላሉ። ከዚያ የእነሱ ትምህርት ይሄ ነው፣ የዳቢሎስ ትምህርት። እዚያ ጋር ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና ምን አይለውም፣ ለምን? ሊያውቀው በምን የሚመረመር ስለሆነ? በመንፈስ እንጂ በነፍስ አይታወቅም። ሄደህ ኮሌጅ ገብተህ ቴዎሎጂ ትምህርት ቤት ገብተህ የምትማረው አይደለም። እዚያ ገብታ የምትማረው ነፍስ ናት። የሚያስተምረውም ነፍስ ነው። ሕያው ነፍስ ያለው ነው። መንፈሳዊ ነገር ከዚህ ጀምረህ መድረሻ ሰጥተህ graduate የምታደርገው አይደለም። መንፈሳዊ ነገር የምትጀምረው በመኖር ነው። የሚጀመረው በመኖር በመሆን ነው። መንፈሳዊ ነገር የሚጀምረው ግን መንፈሳዊ አይደለ ሕያው ነፍስ ያላቸው ሰዎች ግን መንፈሳዊ ራሳቸውን ለማስመሰል ስልጠና ይሰጣቸዋል። መንፈሳዊ ነገር ስልጠና የለውም። በደንብ ስሙኝ እሺ። ምን የለው? ስልጠና የለውም። ስልጠና ማለት ምን ማለት ነው? ማሰልጠን ማለት ምን ማለት ነው? ማሰልጠን ማለት ይኸውልህ ያን ነገር አያውቀውም፣ ግን ምን እንለዋለን? እናሰለጥነዋለን። ስለዚህ ምን ተደረገ? አሁን ትገባለህ። ከዚያ በኋላ መንፈሳዊ ነገር እንዲህ ነውና እንዲያ ነውና እየተባልክ ግን ትሰለጥናለህ። ከዚያ ስትመጣ ግን አንተ የምትኖረው ነገር የለህም፣ የምታውቀው ነገርም የለህም። ከዚያ በኋላ ያንን የተማርከውን ብቻ አንድ በአንድ አንደኛ ሁለተኛ እያልክ መቀጠል ነው። አንተም ማሰልጠንህን ትቀጥላለህ። ሰልጥነህ እንደመጣ አንተም ማሰልጠንህን ትቀጥላለህ። መንፈሳዊ እውነተኛ ህይወት ግን ህይወት አይደል? ህይወት ምንድን ነው? ይኸው ልብ በሉ። ሕያው ነፍስ፣ ሕያው መንፈስ ብያችኋለሁ አይደል? ሕያው ነፍስ ስግብግብነትን፣ ራስ ወዳድነትን ምን ማለት ነው? መተግበር ማለት ነው። መኖር ማለት ነው። ኑሯችን ሁሉ ስግብግብ ነው። ምን ካለን ኑሯችን ሁሉ ምንድን ነው? ስግብግብ ነን። ለኔ ለኔ፣ ይህም ለኔ። ይሄንን ጥሩ ነገር ማን ሰራ? ይሄን ቀለም ማን ቀባው? እኔ። ባይቀባ እኮ ላይ እኔ እኮ ከፊት ለፊት እየሆንኩ ምን እያልኩ ነው? መመሪያ እየሰጠው ነው ይላችኋል። ምክንያቱም ለማን ነው? ለኔ። ክብር ከሆነ ለማን? ለኔ። እውቅና ለማን? ለኔ። ጥቅም ለማን? ለኔ። ይሄ ባህሪው ነው። ይሄ ህይወቱ ይሄንን ነው። በዚህ ነው የምታውቁት። ብቻ ለኔ እኔ ይወዳል። በዚህ የታወቀ ነው። ይሄ ባለበት ህይወት ምን አይነት ህይወት ነው? ሕያው ነፍስ ወይም ህይወተ ነፍስ ይባላል። ይሄ እንዲህ የሚል ሰው ካያችሁት ህይወተ ነፍስ ወይም ሕያው ነፍስ ነው ያለው ይሄ ሰው። ሕያው መንፈስ ግን የለውም። ስለዚህ ይህ ሰውዬ ደግሞ ቁርኝቱ ከማን ጋር ነው? አዎ እንድታውቁት ሰው ሕያው መንፈስ ሲኖረው ነው ዳነ የሚባለው። ልብ በሉ። ሰው ነፍሱ ድናለች ሲባል ምን ማለት እንደሆነ እንኳን ገና የማናቅ ትውልዶች ነን ያለ ነው። ነፍሱ ምን ብላለች? ድናለች ከተባለ ምን ማለት መሰላችሁ? ይሄ በነፍስ ቅዠት ውስጥ የነበረው ሰውዬ አሁን ማንን ተቀበለ? ክርስቶስ ኢየሱስን አመነና ተቀበለ። አሁን እንደምን ፈቃድ መኖር ጀመረ። ጸጸት የሌለበት ጭንቀት የሌለበት ህይወት ጀመረ። አሁን ነፍሱ ምንድን ናት? እረፍት ላይ ናት። ምንም የምትገባበት ነገር ምን የለም። የምትሰራው የላት፣ የምትመኘው የላት፣ የምታስበው የላት፣ የለችም። ምክንያቱም አያስተናግዳትም። ምን ተብላለች? ተክዳለች። ግን የለችም እንዴ? አለች። እያለች ነው የምነግራቸው ያለ ምንም ጨዋታ ውጭ ናት። ዝም ብላ ቁጭ ያለች ናት። አርፋ ነው የምትቀመጠው። የነፍስ ረፍት ማለት አሁን ነው።